በለው በለው በለው፣ በደንብ በለው። አይመታም እንጂ ጀግናው አማራ አትለውም እንጂ እግዚአብሔርን አትሉትም። ምድረ ሽንታም። አሁን ወደ ሰላምታዬ ልሂድ። ሰላም ጤና ይስጥልኝ። የተከበራችሁ የአማራ ልጆች፣ የጀግና ልጆች፣ የኢትዮጵያ ልጆች እንዲሁም ሰላም ለእናንተ ይሁን። እንዴት ናችሁልኝ? እወዳችኋለሁ። በነገራችን ላይ እንደዚህ አልሳደብም። Black ሳረግ ግን እሳደባለሁ። አንዳንድ የሚወዱ ሰዎች አሉ አይደል? እብዶች ምናምን፣ እብዶች አንዳንዴ ያስፈልጋቸዋል። ስለዚህ እነሱን ደግሞ ወጋ እያደረግን ልፍ እንላለን ማለት ነው። ለምን በሰዓቱ መድኃኒታቸው ምናምን ሊሰጣቸው ይገባል። ለእነሱ ያስፈልጋቸዋል። የአማራ ስድብ እስካላቆሙ ድረስ ገነት ትሳደባለች። አራት ነጥብ። እነሱ ሲያቆሙ አቆማለሁ። መሳደብ ሲጀምሩ ደግሞ እሳደባለሁ። እየጠበቅኩ ነው። በነገራችን ላይ እንግዲህ እያየን ማለት ነው እንዳቀራረባቸው እያየን ትንሽ ቂጣቸው ጋር ይወጋሉ እንደ መርፌ ማለት ነው። የአማራ የጀግና ልጅ፣ የጎንደር ልጅ፣ የአርማጮ ልጅ ቂጥ ይወጋል። ስለዚህ እየታየ ትወጋላችሁ። የአማራን የጎንደርን ወጣት የምትሰድብ ማለት ነው። የጎንደርን ትግል የምታንኮላፍሽ የአማራን ትግል ነው። ለእናንተ እኔ ነኝ በትምህርትማ ማለት ነው። በትምህርትማ አሉ ሌሎቹ። ስለዚህ ወይ እነሱ ትላካላችሁ። ስለዚህ ደግሞ እንደናንተ ደግሞ ክፍታፏ እንደናንተ እንደምትከፈቱት እንዳልተማራችሁ እንደመሀይሞቹ ያልተማረችው ገኒ ስላለች ለእናንተ ደግሞ የአማራ ልጅ የሚናገር ትናገራለች። ገባችሁ? እብዶቹ እብዶቹ ማበድ ጀምራቸዋል። ምግብ ብሉ እስኪ ይልቁን ማሮቼ፣ የኔ እብዶች ምግብ ብልት እያደረጋችሁ ነው። አትሳደቡ እሺ። ለምን ምንም አታገኙም። መድኃኒት አስተካክለን በሰዓት መውሰድ አለብን። ምግባችሁን መብላት አለባችሁ። አማራ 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 ሞታችሁ ተፈጠፈጣችሁ። ወይኔ ብሬ ተቃጠላችሁ፣ አበዳችሁ፣ ነደዳችሁ። ለምን እናንተ ግን አሰሩ ስሩ። በቃ የእናንተን ስራ የራሳችሁን ስራ ስሩ። ለምንድን ነው ወደኛ የምትመጡት? አልገባኝም። ለምንድን ነው? ምን ያርጋችሁ? ጀግና እኮ ነው። ቂጥህን ይወጋል። ገብቶ ነው። አላርፍ ስትል ትወጋለህ። ስለዚህ መወጋት ካልፈለግ አፍህን ትዘጋለህ። የራስህን ስራ ትሰራለህ። ያንተን ስራ ለመስራት የአማራን ጀግና ትሰድባለህ። ያንተን ስራ ለመስራት የአማራን ሕዝብ ታዋርዳለህ። ስለዚህ የአማራ ሕዝብ ደግሞ እስካሁን ካወቅከው ኢትዮጵያ በስነ ስርዓት አሳምሮ ያቆየልህ አማራ ነው። ልታውቀው የሚገባ ማለት ነው። አሳምሮ ለአማራ ኢትዮጵያዊነትን አትነግረውም። አንተ አትነግረውም፣ አታስረዳውም፣ ይግባህ አትለውም። አንተን አጣጥፎ ማለት ነው 10 እጥፍ ያስቀምጥሃል፣ ያስተካክልሃል፣ ጸጉርህን ያስተካክልሃል በደንብ አድርጎ። ኢትዮጵያዊነት ገብቶት በኢትዮጵያዊነቱ ተማርኮ ከጥንት እስከ ጠዋት ደሙን ሲያፈስ አጥንቱን ሲከሰክስ ለማንነቱ የሞተ ለባንዲራው የሞተ ማን ነው ካልከኝ እሱ አማራ። ገባህ? እብድ አማራ ነው። ገባህ? ያቆየልህ። እስቲልም ኢትዮጵያን ያከብራል፣ ባንዲራዋን ይወዳል፣ ሀገሯን ይወዳል፣ ህዝቦቿን ይወዳል። ራሴን ላቁም ግን መብቱ ነው። ያንተ ቅማላም እንትና አያስፈልገውም አይደለ እንዴ? ያንተ መብት አያስፈልገውም። ማነው አንተን አማራ ጀግና እኮ ነው። አንተ እንዴት አማራ ይጠይቃል? ኧረ ወደዛ እጭ ደግሞ እብዶች። እኔ ለእብዶች ነው እንጂ ለትምህርትም አሉ በጣም ቂጥህን እየወጉ እየኮረኮሙ የሚነግር አለ። ትምህርትማ በደንብ ጆሮህን እዚህ ጋር ይዘው ማለት ነው፣ እዚህ ጋር ይዘው በደንብ ነው የሚነግር። ስለዚህ ለትምህርትማ በደንብ ይነገርሃል። ግን የጎንደርን ወጣት አንተ አትሰድብም። ገብቶ ነው በዚህ ሰዓት እየሞተ ያለው ወገናችን የጎንደር ወጣት ነው። ስለዚህ ራሱን ችሎ ለታገለ ራሴን አቆማለሁ እያለ ጭራሽ የጎንደር የምን ጎንደር ነው እንደ የጎንደር ወጣት ነው ኢትዮጵያ ነፃ በደንብ ያወጣልሃል። አይገርምህም? እስቲ ማን ነው አሁን አትደራጅ ትሉታላችሁ? አትደራጅ አንተ ባልከው አይደለም ምድረ ዱቄት አቧራ ሁሉ ማለት ነው። አንተ ባልከው አይደለም አማራ አንተን አያስፈቅድህም። አማራ ጀግና ነው። አንተን አያስፈቅድህም፣ አይሰማህም፣ ከምንም አይጽፍህም። በጀግንነቱ በክንዱም ታውቀዋለህ። ሲጥ ነው የሚያደርግህ። አይምሰልህ። እንደኛ ዝም ብሎ የሚያወራ አይምሰልህ። አንተና እኔ እዚህ ጋር ነው አውርተን የምንቀረው። እኔ እናንተ እዚህ ጋር ነው የምናወራው።
አልፈህ ግን ጫፉን አትነካው። አልፈህ አትዘልም፣ አትሄድም። እዚህ ነው የምትቀረው። ገባችሁ? እዚህ ነው የምትቀሩት። ለምን አታውቁትማ? ጀግና እኮ ነው። ጀግና፣ በጀግንነት የኖረ፣ ክብሩን የማይሰጥ፣ ለማንነቱ የሚሞት፣ ለሀገሩ ደሙን የሚያፈስ እሱ ማን ነው ካልከኝ አማራ። ራሴ ለምን አልገባኝም። አማራ አታውሪ እንደምትሉ ምድረ ቲባሞች ማለት ነው። አማራ መብቴ ነው ማውራት ስለ አማራ። የሰው ክብር ካልነካው ስለ ራሴ ማንነት፣ ክብሬ፣ ጀግንነቴ፣ ውበቴ ማድረጌ ግን ነፍሴ እስክትወጣ አወራለሁ። ለምን? ያደግኩበት ማንነቴ ነው። በጀግንነት ነው ያደግን። ገባችሁ? የእናንተ ማንነት አንነካም። አላችሁ፣ የአማራ ሌባዎችም አላችሁ። እናንተ ምላችሁ አሁን አንዴ ከነሱ ናችሁ አይምሰላችሁ። መጨረሻ ላይ አውጥተው ነው የሚጥሏችሁ። ስለ እውነት ማለት ነው። እኔ የምሳደበው ለእብዶች ነው፣ ለእናንተ አይደለም። ግን አእምሮ ላላችሁ የአማራ ልጆች፣ የአማራ ተወላጆች የትም ቦታ የምትኖሩ እናንተ ግን ማድረግ ያለባችሁ ነገር ምንድነው? ማንነታችሁን ዙራችሁ እዩት። ነገ ማልዳ ከዚህ ጋር እዛ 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 ትላለህ። ያ ብሔር ግን ሆኖ ነገ ራሱን ነው የሚወድ። ገባ? አንተ መሀል ላይ ነው የምትቀረው። አንተን ያወጣሃል፣ ይጥልሃል። ይሄ ደግሞ የታወቀ ነው። ማነው አማራን ስልጣን ላይ የሰቀለው? አልሰቀሉትም እኮ። በየትኛው ቦታ ነው አማራ ላይ አሁን በዚህ ስልጣን ላይ ያለ? የትኛው አማራ ተወላጅ ነው ደህና ቦታ ተቀምጦ ለአማራ ለህዝቦቹ ለወገኖቹ የሚቆረቆሩ? አይቆረቆሩም። ሁሉም የለም ቦታ አልሰጧቸውም። ስለዚህ አማራ ደግሞ ራሱን አቁሞ ራሱን መከራከር ያለበት፣ ገባችሁ? ራሱን አቁሞ ራሱ በቃ ለአማራ ለአማራ ነው መቆም ያለበት፣ ለማንም አይደለም። አማራ ለራሱ መቆም አለበት። ገባችሁ? ሌላ ነገር አይደለም እኔ የምናገራችሁ። አማራ ራሱን ማቆም አለበት በትክክል። ስለዚህ አንተ ለምንድን ነው ያስተምሰድበው? አንዳንዴ እኮ እብድ መልእክተኛ አይደለም ይባላል። እብድም እኮ መልእክተኛ ነው። በእብድ እኮ ይላካል አይደለ እንዴ? ስለዚህ አንተ ተነስተህ አማራን አትሰድበውም። ለምን ብትል ራሱን ማቆም አለበት። አራት ነጥብ። አንተ እዚህ ጋር ጉራ ሁሮ ስላልክ የሚፈጠር ነገር ምንም አይነት ነገር የለም፣ የለም፣ ምንም አይፈጠርም። ስለዚህ ያንተ ወሬ፣ sorry፣ ይቅርታ፣ ያንተ ወሬ ከዚህ ነው እዚህ ጋር ነው የሚቀረው። እዚህ ጋር አውርተህ እዚህ ጋር ነው የሚቀረው እንጂ የትም አትደርስም። ስለዚህ አለ ብዙ ማለት ነው። በጣም ብዙ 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 ማለት ነው። በጣም ብዙ ይቀራቸዋል። ብዙ መማር አለባችሁ። አማራዎች ወደኛ ወደ ራሳችሁ መመለስ አለባችሁ። እነዚህ ሰዎች፣ እነዚህ ምሁራኖች ለምንድን ነው እንደራጅ ያሉን ካላችሁ እነሱ ለአማራ መቆም አለባቸው። አጣሯቸው እንጂ እኛ አማራ ምድር ላይ አማራ ነው መቆም ያለበት። የሌላ ብሔር አይገዛንም። አማራ ለአማራ መሆን አለበት። አራት ነጥብ። ለምን እንደሆነ ታውቃላችሁ? አይገዛም የአማራ ህዝብ ዝም ብሎ እንዲህ ጆሮውን ይዘህ ስጎትተው ኑረሃል አይደለ? እኛ ለስልጣን አንጓጓም፣ ለስልጣን ኑረንበታል፣ አድገንበታል፣ ቆይተንበታል። ስለዚህ አሁን ግን በእኛ ምድር ላይ ተቆርቋሪ የሚያስፈልገን እኛ የአማራ ልጆች አማራ ነው የምንፈልግ እንጂ ሌላ ብሔር አንፈልግም፣ ሌላ ዘር አንፈልግም። አማራ መግዛት አለበት። እኛ ምድር ላይ ተቆርቁሮ ለእኛ መናገር ያለበት አማራ ነው። ገባችሁ? አማራ ለራሱ መቆም አለበት። አራት ነጥብ። ራሱን አቁሞ ከሰዎች ጋር እኩል ራሱ አማራ የሆነ ተደራድሮ ያለውን ነገር ማለት ነው ቆሞ እኩል ከሰዎች ጋር ለአማራ መቆም አለበት። የአማራ ተወላጅ አንተ አትቆምለትም ከሌላ ሰው መጥተህ ማለት ነው። አማራ ራሱ ለአማራ መቆም አለበት። እናንተ የምታብዱ ዝም ብላችሁ ነው። በእውነት ታሳዝኑኛላችሁ። ሳቄ ነው የሚመጣው። ከዚህ በኋላ እኮ የለም እኮ ሄዷል፣ ሩጧል። እንዲህ ብዘላ አይገኝም ከዚህ በኋላ። መጀመሪያ ራሱን ያቁም። ጠብቀውና ያኔ ይመጣል አልሽ። እኔ የፖለቲካ አላወራልህም፣ ስለ ፖለቲካ አላቅልህም። ግን አማራ መቆም አለበት በአራት እግሩ። ከዛ ጠብቀውና ይመጣል። እናንተ ደግሞ ምስኪኖች ወንድም እህቶቻችን ናችሁ፣ የአማራ ተወላጆች ናችሁ አላችሁ፣ አልገባችሁም እስካሁን። እውነቴን ነው የምነግራችሁ። እግዚአብሔር በደንብ ይግባችሁ፣ በደንብ እወቁት። እያወቃችሁት ያላችሁም አላችሁ። ስለዚህ በደንብ ሲገባችሁ ወደ ራሳችሁ ትመጣላችሁ ብዬ አስባለሁ። ለምን ማንነታችሁ ነዋ። እነዚህ ሰዎች መጨረሻ ላይ አውጥተው ነው የሚጥሏችሁ። መሀል ላይ ነው ቡር እንትን ብላችሁ ነው የምትቀሩ። የሆነ የሽፍታ የለም ይሄ ሽፍታ፣ የወተት ሽፍታ ልክ እንደሱ። አሁን እሱ በኋላ ነው የሚንበለበለው፣ መሀል ላይ ነው የሚቀረው። ስለዚህ እንደ እንትን አትሁኑ፣ ወደ ራሳችሁ ነው ጠይቁ፣ ጠይቋቸው። እነዚህ ሰዎች ያሉበት ዓላማቸው ምንድን ነው? እነዚህ ሰዎች ምንድን ነው? ለአማራ ተወላጆች ነው፣ ለሌሎች አይደለም። ጠይቋቸው፣ ተግባቡ፣ አናግሯቸው። ከዛ እነዚህ ሰዎች የቆሙት ውሸት ነው እውነት ነው ታውቁታላችሁ። ስለዚህ ቆመዋል። አሁን እኮ እናንተ ብታወሩም እዚህ ጋር ብትዘሉም ስም ብታጠፉም ትጠብቋቸዋላችሁ። መጨረሻ እነዚህ ሰዎች አወጣው ሲጥሏችሁ ተመልሳችሁ ግን ወደ ማንነታቸው የምትመጡ ለምን? እኔ ማንነቴን ነው የምወድ፣ ማንነቴን እወዳለሁ ነፍሴ እስክትወጣ።
ገባችሁ? ምን ታረጉ? ተቃጠሉ እንግዲህ። ለምን ያደግኩበት ማንነቴ ነው። አታውሪ አይባልም። እሺ አይባልም በፍጹም። ለምን የሰው ልጅ ማንነቱን ከወደደ ምን ታደርጋላችሁ? አለማየት ነው። የሰው ማንነት ማትወዱ አላችሁ ምናምን ነገር የምትፈልጉ ማለት ነው። ስለዚህ እናንተ ደግሞ ወደ እነሱ ከዚህ ጋር ለመምጣት ወደዛ ሄድ፣ በቃ አለቀ። አማራ ለአማራ መቆም አለበት። አራት ነጥብ። ቂጥህን እየወጋው ነው የምነግርህ። ለምን እኔ ደሜ ይኸውልህ ጀግኖች ወንድሞች እንኳን እየሞቱ ነው። እኔ እዚህ ጋር ብሞት አይመስለኝም። ለምን ማንነቴ ነው የሚገለኝ። ምን እኔ ማንነቴ ነው። ስለዚህ በጀግንነት ያደገ በጀግንነት የኖረ ደግሞ ጀግና ነው። ቢሞትም በጀግንነት ነው። ሰው ከሞተ ሬሳ እንደሚባል አውቃለሁ። ግን እኛ ሬሳ ተብለን አናውቅም። ጀግና በጀግንነት ነው ገሎ ነው የሚሞት፣ ዝም ብሎ አይሞትም የአማራ ልጅ። ስለዚህ ቂጥህን እየተወጋ ይነገራል። እብድ ደግሞ መድኃኒት እንሰጣለን። ለስድብ አለው አለው። ገባችሁ? ለትምህርት ግን ይላክላቸዋል። እስኪ አሉ በደንብ አድርገው የአማራ ምሁራን አሉ። የአማራ እንዲህ የሚያሽከረክሩ ምሁራን በቅኔ የተማሩ በቅኔ የኖሩ በቅኔ ቅኔ ታውቃላችሁ አይደለ? እንዳንተ እንደዚህ እንትን አይደለም የሚማረው፣ ቅኔ ነው የሚማር የአማራ ልጅ ቅኔ ያለው ወሬው ሁሉ በቅኔ ነው ካወቃችሁት ማለት ነው። ስለዚህ ያንን ቅኔ ደግሞ ለማወቅ ፍቺ ያስፈልገዋል። ፍቺውን ደግሞ የምታገኘው ስትቀርበው ነው። ቀርበ ስታውቀው ያኔ ታገኘዋለህ ትርጉሙን። ስለዚህ ይግባችሁ። አማራነት ማለት የኢትዮጵያን የሚወድ ኢትዮጵያን የሚያከብር ለኢትዮጵያ የሚሞት ለኢትዮጵያ የኖረ ቁሞ የኖረ ጀግና ህዝብ ነው። ስለዚህ ያንን ጀግና ህዝብ ደግሞ በአንዳንድ እብዶች ሲዘለፍ ማየት ያመኛል፣ ያንሰረስረኛል። እኔም እንደሱ ቡል አረገዋለሁ። እኔ ገነት ምን ችግር አለብኝ እንዴ? ምነው ሸዋ ማንነት ነዋ አይደለ እንዴ? ስለዚህ አትሳደቢ ደግሞ አጉል እንትኖች አላችሁ። አንዳንዴ አትሳደቢ ክፍታፍና፣ ኧረ ወደዛ ሂዱ። በእውነት ነው ያልሰማችሁም እግዚአብሔር። እኔማ እኔ ምንም ጣጣ የለብኝም። እኔ መመሰል ለተናገረ ማንነቴ ለነካ ለማንነቴ ለነካ መልስ ምትገነት ትሰጣለች። አራት ነጥብ። እሺ እንግዲህ መቃጠል ካማራችሁ ደግሞ ተቃጠሉ። እኔ ፈን ማድረግባችሁ በዛው ግን ማንነቴን እያንጸባረኩላችሁ ነው። ማንነታችን እንድታውቁት በደንብ ታውቁታላችሁ አይደል? ፈርፍራችሁ ነው የምታውቁት። ስለዚህ ያን የተፈረፈረ ነገር ደግሞ ኩታህ አታገኘውም። ለምን ሲወለድም ራሱን ይዞት ነው የተወለደ። አማራነቱን ይዞት ተወልዷል። አለቀ። ኢትዮጵያ ምናምን ትላላችሁ። ኢትዮጵያ እንወዳለን እናከብራለን እስቲል ማለት ነው። ዛሬ ግን ለአማራ መቆም አለብን። ምንሞተው በአማራነታችን ስለሆነ ማለት ነው። እኔ ፖለቲካ ለማወራላችሁ ማንነት ነው። ግን እግዚአብሔርን ካወቃችሁት ማለት ነው። አንዳንድ አላችሁ እዚህ ጋር መጣችሁ ብር የምትሉ ለእናንተ ነው እንደዛ እምላችሁና የተከበራችሁ የአማራ ልጆች ማንነታችሁ መጀመሪያ ጠይቁት። እስኪ ምን እየተሰራ ነው እዩት። ምን እያደረጉ ነው እነዚህ ሰዎች? ለሚያብዱት አይደለም የሚያብዱት ተነስተ በለው አሃሃ እንደ በለው። አንዳንዴ አንዳንድ እብዶች እንዲያደርጋል መሰላችሁ እንደ ዮናስ ያለው እብድ እንዲያደርጋል ይልና ከኋላ እንዲየሳቀ ብሎ ማለት ነው። እሱ ሌላ እያሰበ ነው። የለማ ጥሩ normal ጥሩ ጣምሮ ስለሌለው ማለት ነው። ስለዚህ አማራን የጎንደር ወጣት እየሰደበ የጎንደር ወጣት እኮ ነው እንዲህ ያሽከረከረ እንዲህ አድርጎ ያናጋል ሚዲያውን ሁሉ የጎንደር ጀግና የአማራ ወጣት ነው ያነቃነቀል። ኦሮሞዎችም አሉ። ስለዚህ እኔ ማውራው ስለ አማራ ስለሆነ ነው እንጂ ሌሎችም ጀግኖች አሉ። ስለዚህ እኔ ግን ማውራው የአማራ ተወላጅ ስለሆንኩ ስለ አማራ ጀግንነት ቂጥክን እየወጋው ነው የምነግርህ እንዲገባ ማለት ነው። ስለዚህ ምንም አታረጉትም፣ አትበዱ፣ አርፋችሁ ቁጭ በሉ። ለምን ስሩ፣ እናንተም ስሩና እዛ መሀል ላይ ስራ ላይ እንገናኛለን። አማራዎችም የቆማችሁ አማራዎች ካላችሁም እዛው ቆማችሁ ጠብቁን፣ ስንመጣ እንገናኛለን። ሄደዋል እነሱ። ከዚህም በኋላ ያን የነበረ ታሪክ ወደ ኋላ እመጣለሁ ብትል ፈጽሞ የማይታሰብ ነው፣ አይታሰብም። ለምን ይሄ ህብረተሰብ ተጎድቷል፣ ተጨፍጭፏል፣ በአማራነቱ ሞቷል፣ አልቋል። ስለዚህ ዛሬ ግን ቆሞ ከወንበር ላይ እኩል ለመከራከር የአማራ ተወላጅ ነው መሆን ያለበት። ገባችሁ? የአማራ ተወላጅ የራሱ ብሔር የራሱ ተቆርቋሪ ደሙ ደሜ ያስፈልጋል። የኔ ደም እኔ ደሙ ነኛ፣ አይጎዳኝም፣ ጎድቶ አይጎዳኝም፣ እህቱ ነኝ። ገባችሁ? ማንነቱ ነው። ሁላችሁም ኢትዮጵያኖች እህት ወንድም ነን። ግን በኢትዮጵያዊነት ደረጃ በነበርንበት በአካባቢ ደረጃ ሲመጣ ከሌላ ማዶ ያለው ነው ለኔ መጥቶ የሚቆረቆርልኝ አይቆረቆርልኝም። ከጥጌ ያለው አማራ ወንድሜ ግን ነገ መጥፎ ነገር ሰውን አይፈልግም። ለምን? ደሙ ነኛ። ምን ታመጣላችሁ? ስለዚህ እኔ ደማቸው ስለሆንኩ እኔ ደግሞ እንቦረቦርባቸዋለሁ። አለቀ። ምን ትጠበስ ታመጡ እንደ በሉ እዛው በዱ እና እብዶች ደግሞ መድኃኒታችን እያስተካከላችሁ ዋጡ። ማለቴ ማበድ ከተጀመረ አሶራቸዋለሁ። እሺ በደንብ ነው ማሾራችሁ። ሰልዬ የኔ ጌታ በርታልን ወንድማችን። ምንም አይደለም። ሁሉ ነገር እንደዚህ ብሎች ቢያብዱ አትስማቸው። አንተ ጀግና ምርጥ የጎንደር ልጅ ወንድማችን ነህ። እንኮራብሃለን፣ አናፍርብህም። የምታኮራ ወንድማችን ነህ። ገባቸው አሉ ብዙ ወንድሞቻችን፣ ጀግና ወንድሞቻችን ለማንነታቸው የሚሞቱ፣ አማራ ሲነካ ደማቸው እኔ ቀድሜ ልሙት የሚል አማራ ነው ያለቀ። ከአንተ በፊት እኔ ልቅደምህ ይልሃል፣ ይቀድምሃል። አንተ ሳትቀድመው እሱ ይቀድምሃል። ለምን ይሄ እንትን ነው፣ ጥቃት አይወድም፣ ሽንፈት አይወድም። እውነት ልንገራችሁ አይሸነፍም፣ ቢሞት ይሻለዋል። አረ አየህብኝ ብሎ እኮ ደም ነው የሚለብሰው፣ ይቀየራል። ለምን ጀግና ነው፣ ጀግና አየኸው። የኔ እጅ እንኳን ቀጭን ነው፣ ጀግና ነው። እና ይህን ጀግና ህዝብ አትመልሰውም እና አትበሉ። አማራዎች ደግሞ ዞር ቆም እያላችሁ ሁለቱንም እዚህ ጋር ያላችሁ ሰዎች ማለት ነው። አሁን የአማራ ተወላጅ ሂደዋል። በአብዛኛው መጥተው አብረው ተቀላቅለው ከወገናቸው ጎን እየቆሙ ስለ ወገናቸው ማሰብ ጀምረዋል። ብዙዎቹ ማለት ነው። በሺዎች የሚቆጠሩ በሚሊዮኖች የሚቆጠሩ። እኛ ሰፊ ህዝብ ነን፣ ሰፊ ያለንን። ስለዚህ ለምንድን ነው እኛ ቆሞ የሚከራከርልን ሰው ማያስፈልገን? ለምንድን ነው ሰዎች እንዲያንጫጫቸው? አልገባችሁም? ግን እናንተ አብራችሁ ከሌላ ብሔሮች ናችሁ አብራችሁ ጭጭጭጭ አታርጉ። ማንነት ነው የሚያኮራ። ገባችሁ? ሌላው ምናምን ነገር ትርፍ ነው። ስለዚህ ምን ልበላችሁ፣ ማንነታችሁን መጀመሪያ ቁማችሁ ለወገኖቻችሁ አስቡላቸው። ከዛ በኋላ ወደ አንድነቱ ወደ ሌላው ነገር ይመጣል። መጀመሪያ ግን ለሚሞተው ወገን አስብለት። ለሱ ምን እየሆነ ነው ወገን የበለው? ደምህ ደሙ ነው። ያንተ ደም የሱ አንድ አይነት ደም ነው፣ ልዩነት የለውም። ስለዚህ ይሄን ዘረኝነት ደግሞ ካሰኛችሁ ተቃጠሉ። እንግዲህ ምን ይደረግ? ማንነት የሰው እንደፈለኩ እናገራለሁ፣ መብቴ ነው። ማንነት አትንኩን። እናንተም ስሩ፣ እኛም እንስራ። የአማራ ምሁራኖች እነዚህ የሚያብዱትን ተዋቸው። እናንተ ስሩልን፣ በርቱልን። የምትደርሱበትን ደግሞ ነገ እናያለን። ማየታችን አይቀርም። አሁንም እያየን ነው። እየተቆረቆራችሁ ብዙ ነገር እያደረጋችሁ ነው። Relationship ም ያስፈልጋል ከመንግስት ጋርም ከተለያየ ነገር ማለት ነው። ለምን እነሱ ምሁራኖች ሲኖሩን ነው ቆሞ የሚከራከሩልን፣ ሌሎችም ነገሮችም አስተባብሮ መናገር የሚችሉ። እና እነዚህ የሚያብዱትን ትታችሁ ወደ ማንነታችሁ ቆም እያላችሁ ብታስቡ መልካም ነው እንጂ ሌላ ብሔር አልሳደብም፣ አልነካም። ማንነት ግን ማንነት ነው። ስለ ማንነታችን፣ ስለ አንድነታችን፣ ስለ ፍቅራችን ማውራት አለብኝ አይደል እንዴ? ለምን አወራለሁ? ካላየኸኝ አንተ ዘው ድብን በል ባናት ተተከይድ አንተ። ስለዚህ አትየኝ። እንደዚህ ምናምን የምትፈልጉ አላችሁ። እኛ አንድነት አንጠላም። አሁንም አንድነት እንወዳለን። አማራ ሲደራጅ ማንነቱን አማራነቱን ለማስከበር እንጂ ኢትዮጵያዊነትን ለመበተን ባንዲራውን ይዞ ሌላ ባንዲራ ይዞ አልመጣም። ባንዲራዬን ይዤ ኢትዮጵያዊነትን ተላብሼ ራሴን አቁሜ በራሴ ወገን በራሴ ነው መከራከር ካለ ያንተ መዝለል ፍሪንጣ ምን ትርጉም የለውም። እና ራሱን የሚከራከር አማራው ለአማራ ተውት። እነ አማራ ሆናችሁ ደግሞ ሌላ የምትፈልጉ አትንኳቸው፣ ይስሩ፣ እናንተም ስሩ። ከዛ ውጭ ግን ስም መጠፋፋት፣ መረካከስ ምናምን ምናምን እኛ ለማርከስ እኛ የአማራ ተወላጆች አለን ገና፣ እንዲሁም ብዙ የሚወጡ አሉ፣ እነሱም ገና ያቀምሷቸዋል። ስለዚህ በትምህርት ከመጣችሁ ተማማሩ። ችግራችሁ ምንድን ነው? መነጋገር እንጂ አንተ ስለሰደብከው የአማራ አረ አቁሞ የኖረ በቋንቋ እንድትኖር ያደረገህ የአማራ ጀግና ነው። አማራ ነው ኢትዮጵያን እስካሁን ያኖራል። የጣሊያን ዲቃላ ነበር የምትሆን አዳሜ። ስለዚህ ምን ይደረግ እንግዲህ እበዱ። ለማንኛውም ይቅርታ ስለጨኩባችሁ ወልጠጥ ልልባችሁ ብዬ ነው የመጣው። እና ደግሞ ለሚያብዱት ደግሞ መርፌ እንወጋለን፣ እናስታግሳለን። ሌላም ነገር ካለ ይጨመራል። ምን ችግር አለ? ማንነት ነዋ። ምን ይደረግ። ሙዚቃ ልጋብዛችሁ ማሮቼ፣ የአማራ ልጆች አትቀየሙኝ። እኔ ስሳደብ ማለት ነው፣ እኔ የምሳደበው ተሳዳቢ አይደለም። በአካል ብታውቁኝ በጣም ነው የማፍረው፣ እውነት እላቸዋለሁ። ግን ሲናገሩ ሲሰድቧቸው ማንነቴ ሲሰደብ ምናምን ያናደኛል። ለዛ ነው የምናገር እንጂ እኔ ተሳዳቢ አይደለሁም። እግዚአብሔርን እና አትቀየሙ። አንዳንድ የምትቆጡኝ ያላችሁ ምናምን ጽፉልኝ ያላችሁ የምትደውሉልኝ ያላችሁ እና እኔ ወድጄ አይደለም፣ ግን እነሱ ሲሳደቡ እኛ ማፋለን ለማለት ነው። እኔ ማፋለኝ ለማለት እንጂ ሰውን ለመስደብ ለመዘለፍ ፈልጌ አይደለም። ተረዱ እና ማትፈልጉ ካላችሁ ደግሞ ገና ስጀምር ውጡ ከዚህ። ከሰደባችሁኝ እኔ ሞልጫችኋለሁ። ማንነቴን አልሰድብም። አማራው ናችሁ አማራ አልሰድብም። አሉ አማራንን ብለው ሌባዎች አሉ፣ በእኛ ስም የሚነግዱ ማለት ነው። የእኛን ወንድሞቻችን የሚያስገድሉ፣ የሚያሸጡ፣ የሚያስለውጡ አሉ፣ በእኛ ስም የሚነግዱ። እነሱ ደግሞ ጊዜ ይፈታዋል። ለማንኛውም ሰላም ቆዩልኝ። ሙዚቃ ልጋብዛችሁና ለወጣ ነው። ደግሞ ምን ይቅርታ አልላችሁም ባካችሁ፣ የራሳችሁ ጉዳይ። እኔ ተረዱኝ እሺ። እኔ ይቅርታ ምናምን አልልም እዚህ በኋላ። እጭ ልጋብዛችሁ ነው። ጻፉልኝ። እስከዛ ደግሞ አንዳንዴ የምትጽፉት ነገር ደግሞ የሚያስተምረኝውን እሺ አይላችኋለሁ አንዳንዴ። ከዛ ግን እዚህ ጋር ነው፣ እዚህ ጋር block ለዘላለም እንዳታይ ነው የማደርጋችሁ። ስነ ስርዓት ያዙ እሺ። Wow ላችሁ። ቦልጠጥ ካልኩባችሁ ይበቃቸዋል። የአማራ ሕዝብ፣ የአማራ ጀግና አንድ መሆን አለብን። አንድ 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 መዋደድ፣ መፋቀር፣ አንድነት፣ አንድ ሆነን ለወገናችን ልንቆም ይገባል። በቃ እኛ በእኛ መቀራረብ አለብን፣ መዋደድ። እኛ ዘረኝነት አንፈልግም እንጂ ስትፈልጉትማ እኮ እንደ አሸን ነው የሚፈላው ከምድር። በየት እንደመጣ እራሱ አታውቀውም። እግዚአብሔር ብዙ ነን እኮ፣ በቁጥር አንሰናል፣ አሳንሰውናል። ሲቆጠር በትክክለኛው ግን የኛ ናት። ስለዚህ በደንብ እንዳሸን ነው የምንፈላውና ያን መፍላታችን፣ ትብብራችን፣ ደማችን አሬ ደግሞ አንድ መሆን አለብን። መዋደድ፣ መፋቀር። ገንዘብ ስጥ አይደለም፣ ገንዘብ ለድርጅት ስጥ አይደለም፣ ገንዘብ ግን አስረክብ አይደለም። ግን ተቀራርበን አንድ መሆን አለብን በሚለው አምናለሁ። መቀራረብ፣ ተቀራርባችሁ መጠየቅ አለባችሁ ችግራቸውን ችግራችሁን። ከዛ ውጪ አንድነት፣ ፍቅር። እኔ እልፍ ይበልላችሁ እግዚአብሔር። እኔ ምን አባቱና እንዴ! ስለዚህ እወዳቸዋለሁ። ምርጥ የአማራ ልጆች አንድ መሆን አለብን። ሁሌም መልእክቴ እንዋደድ። አተዋደንን ራስ ለኔ በቂ ነው። አንድ መሆን እንዋደዳለን። በጣም አውቃለሁ። እኛ አናወራም እንጂ እንዋደዳለን። ግን ዛሬ ግን አንድ ሆነን ለወገኖቻችን መቆም አለብን በሚለው በዚህ አምናለሁ። ለሁላችሁም ፍቅር አለኝ፣ እወዳቸዋለሁ። ማንንም አልጠላም። ማንነት ግን ይቀድማል። ስለዚህ መጀመሪያ ራስክን ውደድ ነው የሚለው መጽሐፍ ቅዱስ። እንዴት ነው የሚል ንገሩኝ እስኪ። መጀመሪያ ራስክን መውደድ አለብህ። ሲቀጥል ደግሞ ሌሎችን ትወዳለህ። መጀመሪያ ግን የሚወደደው ማንነት ነው። መጀመሪያ ማንነትህን አትወድም አንተ እኔን ውደደኝ ብትል ይሄ ውሸት ነው፣ አያስማማም። ለምን መጀመሪያ ሰው ልጅ ራሱን መውደድ አለበት። ከዛ ነው ወደ ሰዎች የሚመጣው። እኔ ሰው ራሴን እወዳለሁ፣ ማንነቴን እወዳለሁ። ሲቀጥል ደግሞ ሰዎችን እወዳለሁ፣ አልጠላም። አራት ነጥብ። ከዛ ውጪ ለሁላችሁም ክብር አለኝ። ተቀራረቡልኝ። እሺ ማሮቼ፣ በቃ ለወጣ ነው። ናፍቃችሁ ነው። ትናንት በ black ስለመጣሁባችሁ አንዳንድ ሰዎች አላችሁ፣ ለእናንተ ነውና ለሁላችሁም አከብራለሁ፣ እወዳለሁ። ሰላም ሁኑልኝ አማራ ልጆች። ተገናኙና አውሩ፣ ተነጋገሩ። የቀራችሁት እንጂ የሄዱት ሂደዋል። የሄዱት ደግሞ ማለት ነው ቅደሙልኝ፣ ወደኋላ ወደፊት ብረሩልኝ እንዳሞራ ታሳዩኛላችሁ። በኋላ የቆሙት ራሱ ወደ እናንተ ይመጣሉ። አሁን እናንተ ግን መንገድ የጀመራችሁት ጀመራችሁ ሳይሆን አቁማችሁታል። ያቆማችሁትን ነገር ተሰባስባችሁ አንድ ማድረግ አለባችሁ። ይህን የተከበረ ምርጥ የሆነ ፍቅር የሆነ በፍቅር የሚያምን ምርጥ ህዝብ አንድ ማድረግ አለባችሁ። አሉ ያልገባቸው ወደኋላ እሉንታ ይዛችኋል። በብዛት እሉንታ ማለት ነው። በእሉንታ የሚሞቱ አሉ። እንደዚህ ይሉናል፣ እኛ ኢትዮጵያ እንወዳለን፣ እስቲ እንወዳለን። ስለዚህ ያ አይደለም እሉንታ የሚይዝ። መጀመሪያ ማንነትህን ውደድ። ማንነት ኢትዮጵያዊ በሚገባ ኢትዮጵያዊ ነን። ከአማራ የበለጠ ኢትዮጵያዊነትን የሚያውቅ የለም በእኔ አመለካከት። ለምን በደንብ ውስጣችን ሰርጦ ለኢትዮጵያ ቁመን ሲሞት የነበሩት አማራ ነው። ስለዚህ ያ ነገር ውስጣችን እንዳለ ሆኖ ግን ዛሬ ማለት ነው ማንነታችን ማስቀደም አለብን። First አማራ አይደለም እኛ የምንለው፣ እንቁም ለአማራዎች ነው።
ለአማራ እንከራከር፣ ለአማራ ቁሙ ነው እንጂ first አማራ ምናምን ምናምን አይደለም። እኛ የምንፈልገው ግን አማራ መቆም አለበት በአራት እግሩ ነው። ይሄ ነው የኔ አመለካከት እንጂ እኔ first ብዬ አልመጣሁ፣ ባንዲራ ሌላ ባንዲራ ይዤ አልመጣሁልህም ምናምን ነገር። አማራ አማራ ነው፣ ፍቅር ነው። በፍቅር የሚያምን ተዋልዶ ሃይማኖትን ያስተማረ፣ ቅኔን ያስተማረ፣ ከሰዎች ጋር መኖርን በደንብ ያስተማረ አማራ ነው። ስለዚህ ያ ደግሞ ታውቀዋለህ። እሱ ደግሞ አትንገረው፣ ኢትዮጵያዊነትን አትንገረው፣ ያውቀዋል። ካንተ የበለጠ ስለሚያውቀው ስለ ኢትዮጵያ ልታስተምረው አትሞክር፣ አትሞክር። እግዚአብሔርን ለእኔ ምናልባት ወጣት ስለሆንኩ ታስተምረኛለህ። ሌላ ግን እኔ አስተምራለሁ ስትል ግን ሌሎችን ስናገር shame shame። ጥንት እንዲህ ያሽከረከረው እኮ አማራ ነው። ስለዚህ እወቀው። እኔ ሁሉን ነገር መናገር ማውራት አልፈልግም፣ ሰዎችን ላስቀይም እችላለሁ። ስለዚህ ግን ተዋደዱ፣ እንከባበር፣ አትንኩ፣ ድርጅታችን አትንኩ፣ አትንኩ። ከነካችሁ ግን እግር እንቆርጣለን፣ እንከተክታለን፣ በምላሳችንም ሆነ በብዙ ነገር ማለት ነው። እኔ በምላስ ቢሆን ሌሎች ደግሞ በመነጋገር፣ ሌሎች ደግሞ በጉልበት፣ ሶስት አይነት ነው ያለው እንግዲህ ካወቃቸው። ስለዚህ ችግር የለውም። ለማንኛውም ሰላማችሁ ይብዛልኝ፣ ቅደሙልኝ፣ ሂዱልኝ፣ የአማራ ጀግናዎች አሽከርክሯቸው። አንድ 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 አንድ፣ እግዚአብሔርን አንድ መሆን ነው ያለብን። ስለዚህ ይህንን ደግሞ ወደ ኋላ ወደፊት በሉንታ የያዘውንን አማራውን ለማምጣት እናንተ ቁማችሁ ሰርታችሁ አንድ ላይ ተሰባስባችሁ ትልቅ ነገር ማሳየት አለባችሁ። በዚህ አጋጣሚ መልእክቴ ማለት ነው። ወዳቸዋለሁ። ማንም ብሎኝ አይደለም፣ ማንነቴ፣ ደሜ፣ አየው ደሜ፣ ምርጥ ደም ያለኝ የተከበረ የአማራ ደም፣ የተከበረ የአማራ ደም። ሌላ ቅደም የምትሉ እናንተ አቅድሙ። ሰላማችሁ ይብዛልኝ። ሰላም ምሽት ይሁንላችሁ ለሁላችሁ። በዚህ በማወራው በአማርኛ ደግሞ የምትቀየሙ ደግሞ እኔ እንደፈለግኩ ነው ማወራ። በእኔ ሰምና ወርቅ አታውጡ ከኔ አፍ። እሺ፣ ዝም ብዬ ነው ማወራ። ጽፋለሁ እዚህ ጋር አልጽፍም፣ ዝም ብዬ ነው የምገባ። ስለዚህ ደህና አደሩልኝ። Bye።